እባክህ አንተ እሷን ጠብቃት።
ደህና ነሽ? ወይኔ! ሄሎ፣ አምቡላንስ! አምቡላንስ በፍጥነት ያስፈልገናል።
በተፈጠረው አደጋ ምክንያት ድምፄን አጥቻለሁ። ጂዮንግ እንደተጎዳና ኮሪያ እንደተላከ ነግረውኛል፣ ግን አላመንኳቸውም።
ይሄ ሲጠወልግ ደግሞ አዲስ ይመጣል። እሺ። እና ዛሬ እንዴት ነሽ? ጥሩ ሀሳብ ነው። በየጊዜው መጻፍ አይጠበቅብሽም። እና የምልክት ቋንቋ ትምህርቱን መቀጠል አትፈልጊም? እሺ፣ መልካም ቀን።
ሰላም። አዎ፣ ኮሪያዊ ነኝ። አንቺም ነሽ አይደል? ኦ፣ እሺ። ጥሩ አድርገሽ ስሪ። በጣም የተጎዳች ትመስላለች። ከዚህ በላይ ከጀርባ መቆየት አልቻልኩም።
ደህና ነሽ? ችግር የለውም። ሌላ ጊዜ ብመለስ ይሻላል መሰለኝ። አይ አያስፈልግም። ቀጣይ ጊዜ ትስኛለሽ። ልትሄጂ ነው እንዴ? ልሸኝሽ? ችግር የለውም። ስጪኝ። ችግር የለውም። ግቢ። ወደ ቤቷ እየሸኘኋት ነው። አጠገቤ ናት። እዚሁ አካባቢ ነው የምኖረው። እንዴት ነሽ? ወደ ቤት እየሄድኩ ነበር፣ በዚሁ መጣሁ። ስጪኝ፣ አብረን እንሂድ።
መናገር ስለማልችል ዘፈን ይከፍትልኛል። ጥሩ ሰው ነው። እኔ ግን አሁንም ጂዮንግን እየጠበቅኩ ነው። ለሌላ ሰው ምንም ቦታ የለኝም።
최대치. 우리 이름 대치라고 했죠? 최대치.
ጥቁር ቱልፕ አበቦች ማንነቴን ያስታውሱኛል። ኢላማና መያዣ ልትሆን ትችላለች። ደስ ይለኛል።
ጥሩ ሬስቶራንት አውቃለሁ። ይቅርታ፣ ትንሽ ትጠብቅኛለሽ? አንድ መሄድ ያለብኝ ቦታ አለ። ቶሎ እመለሳለሁ። እባክሽ የትም እንዳትሄጂ። ስላስጠበቅኩሽ በጣም ይቅርታ።
ስለ ሁሉም ነገር አመሰግናለሁ። ግን የምወደው ሰው አለ።
ስዕሉ በጣም ያምራል። ግን እኔ ጓደኛ እንድንሆን ብቻ ነው የፈለግኩት።
ድልድይ ሰርቶልኛል እና ደግሞ የዴዚ አበቦችን በየቀኑ ይልክልኝ ነበር። ጂዮንግ ይመስለኛል በተፈጠረው አደጋ ራሱን ተጠያቂ አድርጓል። ግን ድምፄን ከማጣት ይልቅ እሱን ማጣት ይበልጥ እንደሚጎዳኝ አልገባውም። ምንም ያደረግኩለት ነገር የለም። ቢያንስ እንኳን አመሰግናለሁ አላልኩትም። ሚያዝያ 23 ኤግዚቢሽኑ ላይ እንደሚመጣ ቃል ገብቶልኝ ነበር። እየጠበቅኩት ነው።
መጠበቅ ብቻ ምንም ትርጉም የለውም። እንዴት ምንም ነገር ሳይል ይቀራል?
ከፍተኛ ጉዳት አልደረሰበትም፣ ግን በጣም አዝናለሁ። ከሀገሩ እንዳይወጣ ተከልክሏል። ስለዚህ ወደዚህ መምጣት አይችልም።
አድራሻውን ልትሰጠን ትችላለህ?
ይቅርታ ግን አልችልም። ማድረስ የምትፈልጊው መልእክት ካለ በእኔ በኩል መላክ ትችያለሽ።
አንዴ ቆይ። ይሄ የዕቃ ማከማቻ ነው። ኦ፣ ይሄ ከአንድ ጓደኛዬ የተላከ ነው። ክላሲካል ዘፈን ይመችሻል? የሚጠጣ ነገር ያዢ። አዎ፣ እዚህ ጋር ሞኔት አለ። ስዕሎቹ እንደ ህልም ናቸው። ነገሮችን እንድታስቢ ያደርጉሻል። አቤት። በደንብ ትችያለሽ።
ወደ ዋና መስሪያ ቤት እንሂድ።
መጀመሪያ እሷን ማግኘት አለብኝ።
አሁንም እብደት አልለቀቀህም ማለት ነው። ስማ፣ አንተን እዚህ ለማምጣት ምን ያህል እንደለፋው ታውቃለህ? ስንት ጊዜ ነው የተጎዳችው በአንተ ምክንያት አይደለም ብዬ መናገር ያለብኝ? በቃ በተልእኮ መሀል አደጋ ደረሰ። ራስህን ተጠያቂ ማድረግ አቁም።
አግኝቻት እውነቱን መናገር አለብኝ።
ወይ ልታሳብደኝ ነው። እሺ፣ እሱ ጥሩ ሀሳብ ነው፣ ግን አርፍደሃል። አሁን አብሯት አዲስ ሰው አለ።
ሰላም፣ ያንግ ነኝ። መልእክት ካለ አስቀምጡልኝ፣ መልሼ እደውላለሁ። ቻው። ጂዮንግ እንዴት ዝም ይላል? መናገር አልችልም፣ ግን ቢያወራ መስማት እችላለሁ።
ትንሽ እንደመሸ አውቃለሁ። ይሄን አንድ ቦታ አይቼው ገዝቼልሽ ነው። ቡና ብንጠጣስ?
ይህን ሁሉ ጊዜ ሳላይሽ ስለቆየው በጣም ይቅርታ። ስራ በዝቶብኝ ነበር እና ከኮሪያ መውጣት አልቻልኩም ነበር። አዎ፣ በጣም ደህና ነኝ። እዚሁ አካባቢ ነበርኩና በጣም ይቅርታ። እውነቱን መናገር ነበረብኝ። እኔ ፖሊስ ነኝ። አንድ ምርመራ ለማካሄድ አንቺን ተጠቀምኩብሽ፣ እናም ጎዳሁሽ።
በጣም ይቅርታ። ለዚህም ራሴን ወቅሰዋለሁ። አሁን ግን በስርዓት መጥቼ ይቅርታ መጠየቅ ያለብኝ ሰዓት ነው። በጣም ይቅርታ። ድምጿን አጥታለች። እኔ ደግሞ እሷን።
ስለተኮሰብህ ሰው አንዳንድ መረጃዎች አግኝቻለሁ።
ቆይ፣ ኤዥያዊ እንደሆነ ብቻ የሚታወቅ መስሎኝ ነበር።
ይህን ቃላት ከድምፅ ማጥፊያ ጋር እንዲጠቀመው።
ገባኝ። እና ለዛ ነው የሽጉጡን ድምፅ ያልሰማ ነው።
ትክክል። በጣም ልምድ ያለው ገዳይ ነው። ባለፉት ሳምንታት ሆቴል ውስጥ እና ቲያትር ውስጥ ከተገደሉት ሰዎች ጀርባ እጁ ያለበት ይመስለኛል። ሲመስለኝ ትልልቅ ልምድ ያላቸው የገዳዮች ቡድን ውስጥ ነው ተቀጥሮ የሚሰራው። እንደዚህ አይነት ሰዎችን እንዴት ተቀጥረው እንደሚሰሩ ለማወቅ ሰዎችን እንዲያጣሩ ጠይቄያለሁ።
ከዛስ?
ምን ማለት ነው? ከዛስ? እንቀጥረዋለና እንቀጥረውና ከዛ ሲመጣ እንይዘዋለን። በቃ።
ብሩን ከየት እናመጣለን? አለቃችን ይህን ሀሳብ አይቀበልንም።
ይህን ስናገር አፍራለሁ፣ ግን የሆነ ያሸነፍኩት ብር አለ። ይህ ልጅ ካላስኩት መቼም ቢሆን እድገት አላገኝም።
ይህ ዓላማ ለማሳካት ስትል አሸባሪ ገዳይ ልትቀጥር ነው እንዴ? ቆይ ግን ቢሳካለት? ሊሳካ የሚችለው ራስህን ለማስገደል ውል ከተፈራረምክ ነው።
ያመሃል እንዴ? ቤተሰብ ያለኝ ሰው እኮ ነኝ።
እንደዛ ከሆነ እኔን ለማስገደል ተስማማ። ብዙ ነገር ይፈታል።
ምን?
ቡና ትፈልጋለህ?